ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ እንደምታዩ ሞቅ ያለ ሹራብ ለብሻለሁ። ሻይ ሲኒ ምናምን ደርድሬ የተቀመጥኩት አንድ ነገር ላጋራችሁ ነው የመጣሁት። አሁን ክረምት እየገባ ነው፣ winter ማለት ነው። እኔ ደግሞ ሻይ እወዳለሁ። ከዛ ባለፈ ደግሞ ያው ጊዜውም የኮቪድ አይደለ፣ ትንሽ ለ winter የሚሆን ሰውነታችንን ጠንከር የሚያደርግ ለጤናችን በጣም አሪፍ የሆነ ሻይ አንድ አዘጋጅተነው ለረጅም ጊዜ ልናስቀምጥ የምንችለው ሻይ ነው ማጋራችሁ። የትም እንዳትሄዱ። ወደ አዘገጃጀቱ ስንሄድ እንግዲህ የሚያስፈልገን ዋናው ግብአት ዝንጅብል፣ organic ቢሆን ጥሩ ነው፣ ካልሆነ ላጡት። Organic ከሆነ ደግሞ bio ከሆነ በደንብ አጥባችሁ ከነልጣጩ ልትጠቀሙ ትችላላችሁ። እኔ አጥቤ በብሩሽ በደንብ ከነልጣጩ ነው የምጠቀመው። ሎሚ organic ቢሆን ጥሩ ነው። Organic ካልሆነ ደግሞ ትንሽ አቸቶ አድርጋችሁ ለጥቂት ደቂቃ ውሃ ውስጥ ዘፍዝፋችሁ ከዛ በኋላ ማጠብ ነው። በተቻለ አቅም ግን organic ለመግዛት ሞክሩ እና ብርቱካኑ እንደዚሁ organic የሆነ ብርቱካን። ዝንጅብሉን እንዳልኳችሁ በደንብ አጥቤዋለሁ። ከዛ በኋላ ማደርገው በትንሹ በ slice እቆርጠዋለሁ። የሆነ ስር ነገር ያወጣውን part እየቆረጥኩ አነሳለታለሁ። የጠወለገ የደረቀ ምናምን part ካለው እሱን አወጣለሁ። በተረፈ በትንንሹ እንደዚህ slice አድርጌ እቆራርጠዋለሁ ማለት ነው። ሲላጥ ያምራል፣ ግን ባይላጥ ምንም ችግር የለውም። Just optional ነው። እንደ ምርጫችሁ መጠቀም ትችላላችሁ። ዝንጅብል የምግብ መፈጨትን ያፋጥናል። በጣም ለቅዝቃዜ ወራት ሳል ላለበት ሰው ጥሩ ነው። ካንሰር ይከላከላል ተብሎ ይታመናል። ከብዙ በጥቂቱ ለጤና የሚሰጠው ጥቅም ይህን ይመስላል። Fresh ሎሚ ካላችሁ ጥሩ ነው። አጋጣሚ ሆኖ ቤት ውስጥ የነበረኝ ሎሚ ይሄ ስለሆነ እሱን ለግድ ልጠቀምበት ስለሚገባ ነው የምጠቀምበት። ውስጡ ያው እርጥብ ነው እንደምታዩ፣ ቆዳው ትንሽ እንደመድረቅ ብሏል። ለማንኛውም እንደዚህ በ slice ቆርጠዋለሁ። ለሁለት አካፍየዋለሁ፣ በጣም እንዳይተልቅ ማለት ነው። ከፈለጋችሁ ግን ሙሉን መጠቀም ይቻላል። ክቡ እንዳለ በ slice መቁረጥ ይቻላል ማለት ነው። ብርቱካንና ሎሚ በቫይታሚን ሲ የበለጸጉ ናቸው። ብርቱካኑ more ሽታውና taste ኡን ያጣፍጠዋል። ሎሚ ብቻውን በቂ ነው ለዚህ ሻይ፣ የግድ ብርቱካን መኖር የለበትም። ግን ብርቱካን በተለይ ለ winter ሽታው ራሱ በጣም ደስ ይላል፣ ሞቅታ ስሜት ይፈጥራል እና ሁለቱም በቫይታሚን ሲ የበለጸጉ ናቸው። ሰውነታችንን የበሽታ የመከላከል አቅሙን እንዲያዳብር ይረዳናል። ብርቱካን አዘውትሮ መጠቀም፣ ሎሚም እንደዚሁ። ስለዚህ አዘውትረን ሎሚና ብርቱካንን ሻያችን ውስጥ መጨመር ለበሽታ እንዳንጋለጥ ይረዳናል ማለት ነው። ከሳልና ጉንፋን እንደዚህ በክረምት ወቅት የሚፈጠሩ ሳልና ጉንፋን መሰል በሽታዎችንም እንደዚሁ በቀላሉ ይከላከልልናል ማለት ነው። ስለዚህ ሁለቱን ግብአቶች እንደ ሻዩ እጠቀማለሁ በዋናነት ከዝንጅብሉ ጋር ማለት ነው። ወደ ጠርሙሱ ስንመጣ ጠርሙሱን በፈላ ውሃ በሙቅ ውሃ አጥቤዋለሁ። ከዛ ውሃ አድርጌበታለሁ። ድስት ውስጥ ካልክ ነው የምታዩት፣ በውሃ ማፍያው የወጣ ነው። ግን ወይስ በውሃው ስለማለቀልቀው ችግር የለውም፣ ጠርሙስ ውስጥ አይቀርም። እና ውሃ አድርጌ ጥጄው ነው እንግዲህ ትኩስ ሆኖ እንዲቆይ ስለፈለግኩኝ ከዛ አወጣዋለሁ። በዚህ በትኩስ ጠርሙስ ነው እንግዲህ አድርጌ ማነሳው። ለምን ቀናት የሚቆይ ነው፣ ምናልባትም ሳምንት 2 ሳምንት ድረስ ሊቆይ ይችላል ተጠቅሜ እስካልጨረስኩት ድረስ። ስለዚህ ጠርሙሱ የተቀቀለ ንጹህ መሆን አለበት፣ ባክቴሪያ እንዳይፈጥር ማለት ነው። ሌላው ዋናው ግብአታችን ወለላ ማር ነው። ማር ሰውነታችን አንቲባዮቲክ ነው። ሰውነታችን ከተለያዩ ተህዋሲያን እንዲከላከል ይረዳናል። ለረጅም ጊዜ ማር ሳይበላሽ መቆየት የሚችል ነገር ነው። ነገር ግን ሎሚውና ብርቱካኑ ራሱ ፈሳሽ አለው፣ ውሃ አለው። ስለዚህ ጠርሙሳችን መታጠቡ ባክቴሪያ እንዳይፈጥር በጣም ወሳኝ ነገር ስለሆነ በደንብ በፈላ ውሃ ማጠብ መቀቀሉን እንዳትረሱ። እንደምታዩት ሎሚውንና ዝንጅብሉን ብርቱካኑን እያፈራረኩኝ ነው ጠርሙስ ውስጥ የማጋድመው። ለ taste ለጣዕም እንደ ቁርንፉድና ቀረፋ፣ ሄል ልትጠቀሙ ትችላላችሁ። እኔ ሄልና ቀረፋን የተጠቀምኩት ማጣፈጫ የሻይ ቅመም ማለት ነው። ለሽታው winter ላይ እነዚህ ቅመሞች በጣም ኃይል አላቸው። ሙቀት የመስጠት፣ መንፈስ የማደስ አቅም አላቸው ሽታቸው። ስለዚህ እነሱን የተወሰነ መጨመር ጥሩ ነው። መካከል ላይ አድርጌያለሁኝ ለጣዕምም ለሽታም እንዲሆን ማለት ነው። Optional ነው። የማትወዱ ሰዎች፣ የማይስማማችሁ ሰዎች ልትተዉት ትችላላችሁ። ግን ያልተፈጨ ድፍኑን ነው ልትጠቀሙ የሚገባው። እዚህ ላይ ዱቄቱ አይሆንም። ቀለሙን ይቀይረዋል ሻያችሁን። ቀለሙን ብቻ ሳይሆን ደግሞ እንትን ይላል፣ ይሄ ድፍርስ ያለ ያደርገዋል። So ድፍኑ ቢሆን ጥሩ ነው። አማራጭ ካጣችሁ ግን ልትጠቀሙ ትችላላችሁ፣ የተፈጨ ቅመምም ቢሆን። አሁን እንግዲህ ማር እያደረግኩ ነው። ወለላ ማር ነው የምጠቀመው። አሁን ጠርሙሴ ወደ 670 ግራም አካባቢ ይመስለኛል በግምት፣ ከ600 እስከ 700 ግራም አካባቢ ነው የሚይዘው፣ ወይም ሊትር ነው የሚይዘው። ጠርሙሱ ተለቅ ያለ ነው። ስለዚህ እነዚህን ነገሮች ጨምሬበት ተጨማሪ የምሞላው ግማሽ ሊትር ማር ነው እዚህ ውስጥ የምከተው። ያው ማር ይከብዳል፣ ቦታ ብዙ አይፈጅም ስለሚከብድ። ስለዚህ ማሩን ከላይ ነው የማደርገው። ማሩን ከታች ማድረግ ትችላላችሁ፣ እያያችሁ እያያችሁ መጨመርም ይቻላል። ነገር ግን ከላይ ስንጨምረው እያዳረሰው ስለሚወርድ በደንብ እያንዳንዱን ሎሚና ዝንጅብል ቅመሞቹን በሙሉ ማሩ እየነካቸው ስለሚወርድ ከጁሶቹ ጋር፣ ከሎሚውና ከብርቱካኑ ጭማቂው ጋር፣ ከፈሳሹ ጋር የመዋሃድ እድሉ በደንብ taste ኡን ማሩ ውስጥ የማግኘት እድላችን ይጨምራል። ስለዚህ ከላይ ማድረጉ የተሻለ አማራጭ ነው ማለት ነው። ወለላ ማር መጠቀሙ ደግሞ በጣም ወሳኝ ነው። በዚህ መልኩ ለማዘጋጀት መታ መታ ስናደርገው አየር እየወጣ እየገባ ይመጣል። እንደሱ ደግሞ ካልሆነልን እያየን እኛ በሹካ ነገር አየር እንዲወጣ በማድረግ ማሩ ወደ ውስጥ እንዲሰርግ ማድረግ እንችላለን። ወይም ዝም ብለን መጠበቅ ነው። ራሱ እየወረደ ሲመጣ ቦታ ለቆ ባዶ ሆኖ እናገኘዋለን። የቀረውን እየጨመርን እየጨመርን ማሩን ሙሉ በሙሉ ክትት አድርጎ ዋጥ ሲያደርግልን የቀረንን ቅመማ ቅመሞች፣ የሻይ ቅመም ማለት ነው፣ ቀረፋ፣ ቅርንፉድ፣ ሄል ሊሆን ይችላል። እኔ ሄልና ቀረፋን የተጠቀምኩት ዛሬ ለምሳሌ እሱን ከላይ ሻጥ ሻጥ ነው እያደረግኩ ያለሁት። የቀረኝንም ጨምርበታለሁ። ከዛ በክዳኑ በደንብ ጥብቅ አድርጌ ከድኜ ወደ ፍሪጅ ከተዋለሁ ማለት ነው። ሁሌም ፍሪጅ ውስጥ ነው መቀመጥ ያለበት። አሁን ደግሞ እንግዲህ እንዴት ነው የምንጠቀመው፣ እንዴት ነው የምንጠቀመው ወደሚለው ስንመጣ እንግዲህ እንዳሸኩት ነው፣ ጥብቅ ብሏል። ኧረ አግዙኝ፣ ሊከፈት፣ ኧረ እባክህ አታዋርደኝ፣ ኧረ በሞቴ። ኧረ ተው። አሁን እንግዲህ ተከፍቷል በመከራ። ይህንን ይመስላል። የሚያስፈልገን የፈላ ውሃ ብቻ ነው ማለት ነው። የፈላ ውሃ በበረራ አዘጋጅቻለሁ። ማንኪያ አለኝ። በማንኪያ እንግዲህ እቀንሳለሁ ማለት ነው። ትንሽ ከዝንጅብሉና ከቀረፋዋ ማሩን የሚያስፈልገኝን ያክል አደርጋለሁ። ይህን ይመስላል ሻዩ። Cheers። እጅግ በጣም ጣፋጭ ገራሚ ሻይ ነው። ምንም ማድረግ አያስፈልጋችሁ፣ ውሃ ብቻ ማፍላት የሚያስፈልገው ማለት ነው። Already ማሩ ውስጥ በተዘፈዘፈ ቁጥር ከሎሚውና ከብርቱካኑ ጋር፣ ከቅመሙ ጋር፣ ከዝንጅብሉ ጋር በደንብ የመዋሃድና የማሩ ያንን የመውሰድ አቅም ይኖረዋል እና ሽታውም የበለጠ እየጠነከረ፣ ጣዕሙም የበለጠ እየጣፈጠ፣ እንደ ጠጅ እያደር ይጣፍጣል ነው የሚባለው አይደል? እንደሚባለው ግን ጠጅ እኔ ጠጅ አልጠጣ ከየት አመጣሁት? እያደር ይጥማል የሚባለው መሰለኛል፣ አላቅም። ብቻ ግን እያደር ነው የሚበስለው በደንብ ማለት ነው። So እንደዚህ አድርጋችሁ ባስቀመጣችሁት ቁጥር ለረዥም ጊዜ ልትጠቀሙበት ትችላላችሁ። ይህንን ፍሪጅ ውስጥ ነው ማድረግ የሚኖርባችሁ፣ ምክንያቱም ማር ራሱ ረጅም ጊዜ መቆየት ይችላል። በእርግጥ አመታት መቆየት ይችላል ማር። ነገር ግን ሎሚውና ብርቱካኑ ውሃ ነው። ስለዚህ ዝንጅብሉም እርጥብ ነገር ገብቶበታል። አሁን ማሩ በዛ thickness አይደለም የምታገኙት፣ መጀመሪያ ሲሰራ በነበረው thickness ወይም ውፍረት ልክ አይደለም። አሁን ቀጥኗል በጣም። ስለዚህ ተከድኖ በስነስርዓት ፍሪጅ ውስጥ ነው መቀመጥ ያለበት እስከሚያልቅ ድረስ።
ያለምንም ገደብ ልትጠቀሙበት ትችላላችሁ። ከማንኪያችሁ ጋር ግን በእጅ ምናምን አለማነካካት ነው፣ በማንኪያ ብቻ መጠቀም ነው። በተረፈ ረዥም ጊዜ ልትጠቀሙ ትችላላችሁ። ጠርሙሱን በደንብ እስከቀቀላችሁ፣ እስካጠባችሁ ድረስ በፈላ ውሃ እና ንጹህ እስከሆነ ድረስ ምንም ነገር አይሆንም። ሻጋታ ምናምን ካያችሁ ግን አውጥታችሁ መድፋት የግድ ይላል ማለት ነው። በተረፈ ግን ይህንን ረጅም ጊዜ ልትጠቀሙ ትችላላችሁ ያለምንም ስጋት ማለት ነው። ተስፋ አደርጋለሁ እንደወደዳችሁት ይህን ቪዲዮ። ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ። ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። አዲስ ከሆናችሁ ለቻናሌ ደግሞ subscribe አድርጉና የደወል ምልክት ተጫኑ። ሁሌ ቪዲዮችን በጫንኩ ቁጥር ምልክት ይደርሳችኋል። መልካም ጊዜ ይሁንላችሁ። Bye bye።